እናት ፍቅር ሀገር፣ አሌክስ አብርሃም 2009። የግጥም ርዕስ ለእግዜር የተላከ ደብዳቤ። እንደምነህ እግዜር፣ ሰማይ ቤት እንዴት ነው? እመጣለህ ብለህ ቆየህሳ ምን ነው? እኛማ ለእልፍ አላፍ አለቃ ማመልከቻ ጽፈን፣ ለወፈ ሰማይ ሕዝብ መድረክ ላይ ለፍፈን፣ ጸሎት ቤታችንን እኛው ላይ ቆልፈን፣ የምድር አተካራ ሕግጋቱን አልፈን ደብዳቤ ላክንልህ። ዓይንህን ካየነው 2000 ዘመን እንደ ቀልድ አለፈ። የመምጣት ተስፋ እየኮሰመነ መቅረት ገዘፈ። እንደውም በመምጣት ተስፋ 2000 ዘመን ገትሮን ከጠፋ፣ በቀጠሮ ሰዓት መምጣት ከተሳነው እግዜር አበሻ ነው እያሉ ያሙሃል። እኔ ምን አውቃለሁ? አመስግነው ሲሉኝ እልልታዬን ማቀልጥ፣ ቃሉን ስማ ሲሉኝ ሰባኪው እግር ስር በደስታ የምቀመጥ፣ እግዚኦ በልም ሲሉኝ እምባዬን ማፈስ፣ ሃሌሉያ ሲሉኝ ልቤ በሳቅ ሚፈርስ፣ ምናምኔት እውቀት ውስጥ ያልጸደቀ፣ ምንበረከክበት ጉልበት ያለቀ። እኔ ምን አውቃለሁ? ግን አንተ ደህና ነህ? ከምር እንደሚያሙት ምጽአት ቀን ቀረ እንዴ? የሰናፍጭ ቅንጣት ታክል ጥርጣሬ አትከፋም አንዳንዴ። ከሆነስ ሆነና ሰማይ ቤት እንዴት ነው? አብርሃም ሰላም ነው? እዛስ ቤት ገነባ? ዛሬም በድንኳን ነው? እኛማ የውልህ በቤት ክራይ ችንካር እየተሰቃየን ኤሎሄ እንላለን ጎጆ እንድጥልልን። ወደ ላይ ገነባን፣ ወደ ጎን አስፋፋን፣ ወደ ላይም ከላይ ወደ ጎንም ከጎን እንደ ጉድ ተገፋን። ቤት ለእንግዳ ማለት ጭራሹኑ ጠፋን። አባታችን ሙሴ እንዴት ነው ለክብሩ? ውቅያኖስ መክፈያው ደህና ነች በትሩ? እኛማ የውልህ እንጀራ ፍለጋ ባህር ስናቋርጥ፣ የተስፋዋን ምድር አሸዋ ሳንረግጥ፣ የትም ውሃ በላን የትም አሳላሰን፣ ንገርልንና በትሩን ያውሰን። እናለ እግዜር ሆይ ከተስፋ ምድር ወደ ሌላ ተስፋ አለን እየኳተን፣ መሄጃው ሲገርመን መመለሻ መንገድ መቆሚያ ቦታተን። ለአባታችን ሙሴ እንደምትልልን የመሄድ ዘመን ነው ባህር የመሻገር፣ ዶላህን ላክልን ብሎሃል በልልን። ሰማይ ቤት እንዴት ነው? ዳዊትስ ደህና ነው? ዛሬም ይዘምራል፣ ዛሬም ይፎክራል። ሰላም ነው ጠጠሩ፣ ሰላም ነው ወንጭፉ። እዛስ አቅል ገዛ ጎልያድ ተራራው ጎልያድ ግዙፉ። እልፍ አላፍ ጎልያድ ከቦን ሲደነፉ ወንጭፉን ጠቅልሎ ምነው ዳዊት ጠፋ ብለዋል በልልን። ለረከሰ ጠጠር ለሞላ ወርዋሪ ወንጭፍህን ስጠው ለዚህ ታሪክ አውሌ ብለህ እዘዝልን። እንዴት ነህ ጌታ ሆይ? ሰማይ ቤት እንዴት ነው? የሙሴ አልጋ ወራሽ ኢያሱ ሰላም ነው? ያቆማትን ፀሐይ ግቢ ቢላት ምን ነው? ያው እንደምታውቀው 13 ወራት ነው ፀሐይ የምንሞቀው። አረ ፀሐይ በዛ፣ አረ ፀሐይ በዛ፣ የመጣው ወር ሁላ ፀሐይ ያዘለ፣ የተሾመው ሁላ ፀሐይ ነኝ እያለ፣ የ13 ወር የእግዜር ፀሐይ፣ የ13 ወር የሰው ጀንበር ባቃጠለው ምድጃ ሀገር ምን ታምር ሊኖር ይችላል ፀሐይ ሆኖ እንደመፈጠር? አረ እግዜር በእናትህ በጭንቅ አማላጇ ባዘለ ጀርባዋ ባቀፈ እጆቿ ወይ ዝናብ ላክልን ወይ ዝናብ ሆነና ሙቀት ገደለና። እናለ ጌታ ሆይ ማጣፊያው አጥሮናል። ስም ያለው ሞኝ ነው ሁሉም ይጠራናል። ጳውሎስ ሲሉን አቤት፣ ጴጥሮስ ሲሉን ወዬ፣ ይሁዳም ሲሉን አቤት እንላለን። ስማችንን ሸጠን 30 ጭብጨባ እንቀበላለን። ቶ የእኛን ነገር። ሰማይ ቤት እንዴት ነው? ሔዋንስ ደህና ናት? ያው የልጅ ልጆቿ በእግሮቿ ተተክተው የፍሬው ሲገርምህ ግንዱንም አንክተው ለፍጥረት አዳም በዓይኑ ያገምጡታል። ሰይጣንም ደህና ነው ኑሮ ተስማምቶታል። ሰውን ለማሳሳት ላይታች ማለት ትቷል። ሳይጠራው የሚጎርፍ ሕዝብ በዝቶለታል። አረ እግዜር በእናትህ በጭንቅ አማላጇ ባዘለ ጀርባዋ ባቀፈ እጆቿ ወይ ዝናብ ላክልን ወይ ዝናብ ሆነና ሙቀት ገደለና።
ይድረስ ለምወድክ። በቃ ለአንተ ምን ብዬ መናገር ቃላቶች እስኪያጥረኝ ድረስ በጣም ነው የምወድክ። ዝም ብዬ እመኛለሁ፣ እንደማላገኝ ግን አውቃለሁ።
አዎ የኔ እንዳልሆንክም ተረድቻለሁ። በተለይ ደግሞ የዛን ጊዜ ትዝ ይለኛል እጆቼን ከብዕር ጋር አገናኝቼ እንደምወድክ ጽፌልክ በትልቁ ልብ ቅርጽ ሳልኩና በመሀል የተወጋ ጦር አስገብቼ በቀይ እስክርቢቶ ቸክችኬ እንዲገባ አድርጌ አፍቃሪክ ብዬ ስሜን በአንድ spelling ብቻ ከታች አስቀምጬ በሚያምር እጅ ጽሁፌ ጽፌልክ ላኩልክ። የላኩልህ ምን ነኝ። ከዛም በኋላ ግን አንብበክ ከጓደኞች እንደተረዳሁኝ ይህቺ ልጅ ማናት ሳላቃትም እንደዚህ ምጽፍልኝ፣ ኧረ እኔ የማላቃትን ሴትማ አላገባም በህይወቴ ሰው አለኝ አልክና ደብዳቤውን ይዞልክ ለመጣ ሰው ነገርከው። ያም ሰው ምንም ሳያሸኝ መጥቶ ነገረኝ። የደብዳቤዎችን መልስ እንኳን መልሰ እንዳጽፍልኝ በሰው እንዲመለስልኝ አረኩኝ። ለምን እንደሆነ አልገባክም። ታውቃለህ፣ ስነግርክ እነዛ ውብ የሚያማምሩ ጣቶችክ በብዕር እንዳይደነዝዙ ብዬ ነው ለእኔ መልስ ስጽፍ። እሱንም ተው፣ ተደብቄ ሳይክ ከቤት ስትወጣ በቃ እርበተበታለሁ። አንተ የኔ የሆንክ ይመስለኛል። በትምህርት ቤቱ ጥግ ጥግ ስር እየተደበቅኩ ማይካለሁ። እኔ እኮ ትምህርት ቤት የምመጣው ልማር አይደለም ውዴ፣ እኔ እኮ አንተን ለማየት ነው። አንተ ግን አትረዳኝም። ምክንያቱም አላሃት የምትወደት ታድላ። አንዳንዴ በጣም ነው የምቀናው እንደዚህ አይነት ሴት ለአንተ መሰጠቷ። እና ታዲያ አምላክ ለምንድን ነው የፈረደብኝ? እኔ አንተን ወድጄ እንድንከራተት ያደረገኝ እንዲህም ብዬ አስባለሁ። ግን ይገርመኛል ለራሴ ታድለክ አምላክ የፈጠረክ ንጹሕ ኢትዮጵያዊ ውበት ያደለክ እንደው በቃ ሳስብ ራሱ ሰውነቴ ተርበትብቶ ለአንተ ያለኝን ስሜት መግለጽ እስኪያቅተኝ ድረስ ግራ ይገባኛል። ብዙ አሞገስኩክ አይደለ? ታዲያ ምን ላድርግ? ገና በቃ ብዙ ብናገር ራሱ ስለ አንተ የሚያልቅብኝ እስከማይመስለኝ ድረስ ነው ብዕሬ ላይ የማሰፍረው። እኔ የሚገርመኝ ነገር ምን እንደሆነ ታውቃለህ? አምላክ ሁሉንም አሟልቶ ሲፈጥር እኔን ለምን እንዲህ ጎዶሎ አድርጎኝ የፈለግኩት እንዳላገኝ ያደረገኝ ለምን እንደሆነ ሳስብ ግራ ግብት ይለኛል። እሱም ይሁን እሺ፣ ዓይኔን ጨፍኜ ስለ አንተ የምመኘው አንድ ቀን ምን አለበት በሰው መሀል ከተማ ይዞኝ ሽር ብሎ ብትን ባለ ብዬ እመኛለሁ። እሱም አይሆንም። ምክንያቱም እኔ አንተ አይደለሁማ፣ አንተንም የኔም አይደለክም። እንደማይሆን እያወቅኩ ግን እመኝካለሁ። ታዲያ አንዳንዴ ደግሞ ለአምላኬ ጮክ ብዬ ጸልያለሁ። ምን አለበት አንድ ቀን ባሪያ ሆኜ በሞት እኩላለሁ። እንደ እናትና እንደ አባቶቻችን ስራ ውለክ ደክሞክ ስትመጣ ጫማን አውልቄ እግርህን አጥቤ በአፍ በአፍህ አጉርሼ ኩታህን አውልቄ አጥቤ አጽድቼክ በቃ እንደ መስታወት አንተን ብቻ ማየት። ታዲያ የኔ ምንድን ነው? ፍቅር ነው እንዳትለኝ ይከብዳል እኮ። ታዲያ እንዲህ ብዬ አስብክና ከራሴ ጋር እወያያለሁ። በቃ አንተ የኔ አይደለህም፣ አንተ የእሷ ነክ። ታድላ ደግሜ ልካለው፣ አሁንም ታድላ። አይኖችን ጨፍኜ ካልጋ ላይ ስለቃ ለካስ የኔ አይደለህም በህልሜ ነው ለካ። ወይኔ ህልም! ከእንደዚህ ከቆንጅዬ ውብ ኢትዮጵያዊ ጋር እያለምኩኝ እድሜ ልኬን ሳልነቃ በቀር ብዬ ከአምላኬ ጋር ግብ ግብ ፈጠርኩ። እግዚአብሔር ይቅር ይበለኝ። መቼም ተመልሼ ተኝቼ ህልምህን ቀጥዬ ለማየት ብሞክርም አይቻልም፣ እንዳስቅብኝ። አንተ መመኝክ ውብ ኢትዮጵያዊ መልካም ሰው የት ነው ያለው? አገኘክ ይሆን? ፍለጋው ይቀጥላል። ለካስ በህልሜ ነው።